ሰላም ጤና ይስጥልኝ። እንኳን ደህና መጣችሁ። እኔ ክብሮም ኪዳነ ማርያም ነኝ ከአዲስ አበባ ኢትዮጵያ። Welcome። ዛሬ ሐሙስ ነው። መልካም ዕለተ ሐሙስ፣ happy Thursday ይሁንላችሁ። ዛሬ ቆንጆ ሀሳብ እንካፈላለን ከኔ ጋር። ዛሬ የምናየው stepping out of comfort zone ወይም ደግሞ ከምቾት ቀጠና መውጣት የሚል ሀሳብ ነው። ከምቾት ቀጠና ሲጀመር ምቾት ቀጠና ምንድን ነው? እንዲሁም ደግሞ ከምቾት ቀጠና እንዴት መውጣት እንችላለን የሚለውን በዝርዝር እናያለን። ትወዱታላችሁ። መልካም ቆይታ። የዛሬውን ድንቅ ሀሳብ በደንብ በዝርዝር እናያለን። የመጀመሪያው ትልቁ ነገር መረዳት ያለብን ከዛሬው ሀሳብ ላይ የሰው ልጆች የፈጠሯቸው ፈጠራዎች በሙሉ ከምቾት ቀጠና ውጭ የተሰሩ ነገሮች ናቸው። እኛ የሰው ልጆች ነገሮች በሙሉ ቢመቻቹልን ምንም ነገር ልንሰራ አንችልም ነበር። ምናልባት ገነት ውስጥ ያለ ሰው ምንም ሊሰራ አይችልም። ለምን? ገነት ሲጀመር ሙሉ ናት። ገነት perfect ናት አይደል? ገነት ላይ ምን ይሰራል አንድ ሰው? ምንም ሊሰራ አይችልም። የሚታረስ የለም፣ የሚኮተኮት የለም፣ ምንም ነገር የለውም አይደለ? ገነት ያው imagine ስናደርገው ማለት ነው። ስለዚህ ገነት ውስጥ ገብቶ አንድ ሰው ምንም ሊሰራ አይችልም። ያው ከፈጣሪ ጋር ግንኙነት አለ፣ ምስጋና አለ፣ እሱ እሱ ሌላ part ነው። ግን ምድር ላይ የተሰሩ ነገሮች በሙሉ ብንመለከታቸው ከምቾት ቀጠና ውጭ የተሰሩ ነገሮች ናቸው። ምድር ላይ ምናልባት ለትራንስፖርት ብለን ከፈረስ ከአህያ ውጭ ወጥተን መኪና ሰርተናል፣ አውሮፕላን ተሰርቷል፣ space shuttle ኦች ተሰርተዋል፣ መንኮራኩር፣ የተለያዩ ነገሮች ተሰርተዋል። ስለዚህ እነዛ ነገሮች እንዴት ተሰሩ ስንል ከምቾት ቀጠና ውጭ ስለሆንን ነው። ስለዚህ የተሰሩ ድንቅ ነገሮች በሙሉ ምድር ላይ ችግር ስላለ፣ የማይመቹ ነገሮች ስላሉ ነው። ችግር ስላችሁ ችግር ችግር ሳይሆን like እነዛን ነገሮች ማስተካከል እንድንችላቸው ተደርገው የተሰሩ ነገሮች ናቸው ብዬ አምናለሁ። ስለዚህ ምን ማለት ነው ይህ ሀሳብ ስንል ነገሮችን በሙሉ የሰራነው ስላልተመቸን ነው። ሰው ጀልባ፣ መርከብ፣ የተለያዩ ነገሮችን ለውሃ transportation የሰራው ለምንድን ነው ስንል ውሃ ላይ እየዋኘ ሁሉን like ውቅያኖስ ማቋረጥ አይችልም አንድ ሰው እየዋኘ። ስለዚህ ጀልባ ሰራ ማለት ነው። አንድ ሰው ወደ ላይ መብረር ሲፈልግ ምን ሰራ? Space shuttle ሰራ። አንድ ሰው transportation easy እንዲሆን ጀቶችን ሰራ፣ አውሮፕላኖች ተሰሩ፣ የተለያዩ ነገሮች ተሰሩ። ስለዚህ የተፈጠሩ ነገሮች በሙሉ ከምቾት ቀጠና ውጭ ናቸው። ስለዚህ የምቾት ቀጠና የምንለው ምን ማለት ነው? ያ ማለት ከምቾት ቀጠና እንውጣ ስንል like መራብ፣ መቸገር ምናምን ከዛ ነገር ጋር associate ሳይሆን ልናደርገው የሚገባው ሁልጊዜ መሻሻል፣ ሁልጊዜ improvement፣ ሁልጊዜ ለውጥ ላይ እንድንሆን የሚያስችለን concept ነው ማለት ነው። በጣም ቆንጆ ጥቅስ ላካፍላችሁ። ይህ ጥቅስ ምን ይላል? "Life begins at the end of your comfort zone" ይላል። ምን ማለት ነው? ህይወት የሚጀምረው ከምቾት ቀጠናችን ስንወጣ ነው። ያ ምን ማለት ነው? ለምሳሌ አንድ ሰው ከእናቱ ከአባቱ ጋር ሲኖር ከነበረ ወጥቶ ቤት ሲከራይ life ን ጀመረ ይባላል። ለምን? ከምቾት ቀጠና ወጥቷል። እናትና አባቱ ነበር provide የሚያደርጉለት ቤት፣ ምግብ ማለት ነው። ስለዚህ አንድ ሰው ከቤት ወጥቶ ሰው ቤት ተከራይቶ ሲኖር፣ ከዛ ደግሞ ስራ ሲቀጠር፣ እንዲሁም ደግሞ ምግብ የሚባል ነገር ሲያሳስበው ከምቾት ቀጠና ወጥቷል። ያኔ life ን ጀመረ ይባላል። ለምን? ማሰብ ይጀምራል። የቤት ኪራይ የሚባል ነገር ያሳስበዋል። እንዲሁም ደግሞ የምግብ ወጪ የሚባል ነገር ያሳስበዋል። ከዛም ደግሞ ከዛ ያ ደግሞ ትንሽ ቆይቶ ምቾት ይሆንበታል። ያኔ ደግሞ ምን ይሆናል? ወደ ትዳር ይገባል። ፍቅረኛ ይይዛል። ትዳር ውስጥ ሲገባ ደግሞ አሁንም ቤተሰብ መመስረት የሚባል ነገር አለ። በዛ ሰዓት ልጆች ይወልዳል። ልጆች ሲወልድ ደግሞ የልጆቹ ኃላፊነት አለበት። አሁንም ከምቾት ቀጠና ውጭ ወጣ ማለት ነው። ስለዚህ ሁልጊዜ life ላይ ከምቾት ቀጠናችን የሚያስወጡ ብዙ ነገሮች አሉ። ከምቾት ቀጠና ስንወጣ ሁልጊዜ እድገት አለ፣ ሁልጊዜ ለውጥ አለ፣ ሁልጊዜ መሻሻል አለ። እናትና አባቶቻችን አንደኛ ክፍል አስገቡን፣ ትምህርት ቤት ገባን፣ ትምህርት ጀመረን። ከዛ ሁሌ አንደኛ ክፍል ብንገባ፣ ሁልጊዜ አንደኛ ክፍል ብንማር ምንም ልናቅ አንችልም። ነገር ግን አንደኛ ክፍል ገብተን ያቺ ከምቾት ቀጠና የምንወጣባትን ፈተና ተፈትነን ከዛ ወደ ሁለት እናልፋለን። ከሁለት ወደ ሶስት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስምንተኛ ክፍል ከበድ ያለ ፈተና ሚኒስትሪ እንፈተናለን። ከዛ ማትሪክ እያለ ፈተናዎች አሉ። ስለዚህ እነዚህ ሁሉ ፈተናዎች ከምቾት የሚያስወጡን ነገሮች ናቸው።
ፈተናዎች ናቸው እንድናጠና፣ እንድናነብ፣ እንድንዘጋጅ የሚያደርጉን። ስለዚህ ፈተናዎች፣ ችግሮች፣ መሰናክሎች ከምቾት እንድንወጣ፣ እንድንሻሻል፣ እንድናድግ ይረዱናል። ስለዚህ ፈተናዎቹ ከሌሉ መሻሻል የለም። ፈተናዎቹ ከሌለ እድገት የለም። ፈተናዎቹ ከሌለ ከምቾት ቀጠናችን አንወጣም። ምቾት ሲባል like ሁሉ ነገር ተመቻችቶልን ማለት አይደለም። በድህነትም ውስጥ ምቾት አለ። በድህነት ውስጥ በማይመችም ሁኔታ ውስጥ ምቾት አለ። ስለዚህ ምንድን ነው ምቾት ቀጠና የምንለው? እድገት የሌለበት ነገር ሁሉ ምቾት ነው። ለምሳሌ አንድ ሰው ሁልጊዜ የሆነ class ላይ ከሆነ ምቾት ውስጥ ነው። ሁልጊዜ የሆነ መስሪያ ቤት፣ ሁልጊዜ የሆነ ደሞዝ ውስጥ ከሆነ አንድ ሰው ምቾት ውስጥ ነው። መሻሻል አለበት። ካለበት መስሪያ ቤት ራሱ እድገት ማግኘት አለበት። የደሞዝ እድገት ያስፈልጋል። Life ላይ upgrade የምናደርጋቸው ነገሮች አሉ። ካለባበስም፣ ከምግብም፣ ከሁኔታችንም፣ ከእውቀትም፣ ከሁሉም ነገሮች አንጻር መሻሻል አስፈላጊ ነው። እንድንሻሻል ደግሞ ከምቾታችን የሚያስወጡ ነገሮች ያስፈልጋሉ ማለት ነው። እነሱን በደንብ እያየናቸው እንሄዳለን። አዲስ ነገር ምንፈልግ ከሆነ ሁልጊዜ ከዚህ በፊት አድርገነው ማናውቀውን ነገር ልናደርግ ያስፈልጋል። ሁልጊዜም የምንፈልጋቸውን ነገሮች ለማግኘት ስንፈልግ ከዚህ በፊት አድርገነው ማናውቀውን ነገር እንድናደርግ እንገደዳለን። ምናልባት ደሞዛችን እንዲሻሻል ከፈለግን ከዚህ በፊት ስንሰራበት ከነበረው system የተሻለ system መፍጠር ይጠበቅብናል። ከዚህ በፊት ከነበረን ኑሮ መሻሻል ከፈለግን ከዚህ በፊት አድርገነው ማናውቃቸውን ነገሮች ልናደርግ ግድ ይለናል። ስለዚህ ህይወት ላይ የምንፈልጋቸውን ነገሮች ለማሳካት እኛ አዲስ ነገሮችን ማድረግ ይጠበቅብናል። ስለዚህ አዲስ ነገር ከፈለግን አዲስ ነገር ማድረግ ይጠበቅብናል። ደሞዛችን እንዲሻሻል ከፈለግን ደሞዛችን የሚያሻሽሉ አዳዲስ ተግባራቶችን ማድረግ ይጠበቅብናል። ስለዚህ አዲስ ነገር የምንፈልግ ከሆነ አዲስ ነገር እናድርግ። የምንፈልገውን ነገር ለማግኘት ሌላ አዲስ ተጨማሪ ነገር ማድረግ ይጠበቅብናል። ሁልጊዜም ተመሳሳይ ነገር ብናደርግ ተመሳሳይ ውጤት ነው የምናገኘው። አንድ ሰው ተመሳሳይ ነገር እያደረገ ሌላ ወይም ደግሞ የተለየ ውጤት ከጠበቀ insanity ነው። ይህንን ያለው ደግሞ አንስታይን ነው፣ አልበርት አንስታይን። ስለዚህ ተመሳሳይ ነገሮች እያደረግን አዲስ ነገር ከጠበቅን አዲስ ውጤት ልናገኝ አንችልም፣ ወይም ደግሞ እብደት ነው። ስለዚህ አዲስ ነገር ማግኘት ከፈለግን አዲስ ነገሮችን ማድረግ ይጠበቅብናል። ተመሳሳይ ነገር እያደረግን አዲስ ነገር ልናገኝ አንችልምና። የዓለማችን 90% የሚሆነው ህዝብ የምቾት ቀጠና ውስጥ ነው። በጣም ይገርማል አይደል? ምናልባት እኔም ምቾት ቀጠና ውስጥ ሆኜ ሊሆን ይችላል፣ አላውቀውም። አንዳንዴ እንደዛ አይነት ነገሮች ውስጥ ልንሆን እንችላለን። ግን ይህንን concept ተረድተን ሁሌም መነቃቃት እንዲኖርብን ነው ይህንን ሀሳብ የማካፍላችሁ። ስለዚህ የምቾት ቀጠና ውስጥ የምንለው ምንድን ነው ስንል አንድ ሰው ዶክተር ሆኖ ምቾት ቀጠና ውስጥ ሊሆን ይችላል። አንድ ሰው ገና ተማሪ ሆኖ የምቾት ቀጠና ውስጥ ሊሆን ይችላል። አንድ ሰው ፕሬዚዳንትም prime minister ም የትኛውም ስራ ላይ ሆኖ የምቾት ቀጠና ውስጥ ሊሆን ይችላል። የምቾት ቀጠና ማለት ምን ማለት ነው? ባለንበት ሁኔታ ላይ ብዙ ጊዜ ከቆየን ምቾት ውስጥ ነን። ይህንን ስላችሁ ብዙ ሰው ምቾት ሲባል ቃሉን associate የሚያደርገው like ከገንዘብ፣ ከምግብ፣ ከተለያዩ ነገሮች ጋር ነው። ነገር ግን ምቾት ቀጠና የምንለው በየትኛውም ቦታ ብንሆን እዛ ቦታ ላይ ከቆየን የምቾት ቀጠና ውስጥ ነን። አዲስ ነገር እየሰራን ካልሆነ የምቾት ቀጠና ውስጥ ነን። ተመሳሳይ ነገር እየተሰራን ከሆነ የምቾት ቀጠና ውስጥ ነን። እድገት ከሌለ የምቾት ቀጠና ውስጥ ነን። ስለዚህ መሻሻል፣ እድገት፣ የተለያዩ ነገሮች የሚኖሩት ከምቾት ቀጠና ውስጥ ስንወጣ ነው። የምቾት ቀጠና ውስጥ ምን ምን አለ? ፍርሃት አለ። ተመሳሳይ ሁኔታ ውስጥ just survival ውስጥ ነው የምንኖረው። እንዲሁም ደግሞ mediocre ዝም ብሎ average life ውስጥ ነው የምንሆነው። ነገር ግን ከምቾት ቀጠናችን ስንወጣ፣ አዲስ ነገር ለመስራት ስንደፍር፣ አዲስ ነገሮችን ለማድረግ ስንሞክር ሁልጊዜ መሻሻል አለ፣ ሁልጊዜ ለውጥ አለ። ምናልባት እኔ እንደዚህ አይነት ቪዲዮዎችን ማዘጋጀት የጀመርኩት ፌስቡክ ላይ ነው። ፌስቡክ ላይ live ገብቼ እንደዚህ አይነት አጫጭር ሀሳቦችን ማካፈል ጀመርኩ። ነገር ግን let's say እኔ እንደዚህ አይነት ሀሳቦችን ማካፈል ፌስቡክ ላይ ባልጀምር ብላችሁ አስቡ። ተመሳሳይ ህይወት ውስጥ ዝም ብዬ ፌስቡክ ገብቼ መውጣት ብቻ ነበረ። ነገር ግን ከምቾት ቀጠናዬ ውጭ ወጥቼ፣ አይመችም እኮ ካሜራ ላይ መሆን፣ ቪዲዮ ማዘጋጀት ምናምን ትንሽ ይደብራል፣ የማይመች ሁኔታ ነው። ግን ከምቾት ቀጠናዬ ውጭ ወጥቼ ይሄንን ነገር ሳዘጋጅ መሻሻል አግኝቻለሁ፣ ለውጥ አግኝቻለሁ።
እንዲሁም ደግሞ ከፌስቡክ ወጥቼ ዩቲዩብ ላይ መጣሁ። አሁን ዩቲዩብ ላይ ነው እያያችሁ ያላችሁት አይደለ? ዩቲዩብ ላይ ስወጣ ደግሞ የተለያየ ቦታ ላይ ያሉ ሰዎች ያያሉ። በፊት ፌስቡክ ላይ የፌስቡክ friend ኦቼ ነበር የሚያዩት። አሁን ዩቲዩብ ላይ የማቀርባቸው ነገሮች Europe፣ አሜሪካ፣ Middle East፣ ኢትዮጵያም፣ ክፍለ ሀገር የትም ቦታ ያለ ሰው ያየኛል። ስለዚህ ከምቾት ቀጠና ውጭ ወጥቻለሁ። መሻሻል አለ፣ እድገት አለ። እዚህ ላይ ደግሞ stuck ካረኩኝ አሁንም ምቾት ውስጥ ገባሁኝ ማለት ነው። ይህንን ደግሞ አሻሽዬ መድረክ ላይ ማድረግ፣ physically ማድረግ፣ ሰዎችን በአካል እያገኘው ማሰልጠን፣ ማገዝ፣ መርዳት ደግሞ ይጠበቅብኛል ማለት ነው። ስለዚህ improvement ነው፣ always መሻሻል፣ always አንድ step ከፍ ማለት ነው። ስለዚህ ከምቾት ቀጠና ስንወጣ ሊያስፈራ ይችላል፣ ላይመች ይችላል፣ ደስ ላይል ይችላል፣ ምቾት ላይሰማን ይችላል። ነገር ግን ያ ነው point ኡ፣ ምቾት ሳይሰማን መሻሻል። ምክንያቱም ምቾት ከተሰማንማ ሁልጊዜ በቃ ምቾት ውስጥ ነን፣ comfort zone ውስጥ ነን። ስለዚህ comfort zone ውስጥ ስንሆን just survival ነው፣ ምቾት ነው፣ mediocre ነው፣ ተመሳሳይ ነገር ነው፣ ምንም ነገር የለውም። ግን ከምቾት ቀጠናችን ስንወጣ አዲስ ነገር እየሞከርን ነው፣ dare እያደረግን ነው፣ ወደ ስኬት እየተጓዝን ነው። ይህንን ስላችሁ ሁላችሁም በየስራችሁ አስቡት። ነጋዴ ከሆናችሁ፣ ተማሪ ከሆናችሁ ሁልጊዜም መሻሻልን ነው የምታስቡት ማለት ነው። ስለዚህ ሐኪም ከሆናችሁ ሐኪምነታችሁ ላይ ምን መሻሻል እችላለሁ፣ ምን ላድርግ አስቡበት። ተማሪ ከሆናችሁ አስቡ፣ ምን ምን ነገሮችን ላሻሽል። ምናልባት የ C ተማሪ ከሆናችሁ B ላርገው፣ A ላርገው፣ plus ላድርገው ብለን መሻሻል ነው። ስለዚህ ዋናው ትልቁ concept የትም ቦታ እንሁን፣ ሐኪምም ብትሆኑ፣ ተማሪም ብትሆኑ፣ የመንግስት ሰራተኛም ብትሆኑ፣ ራሳችሁን ቀጥራችሁ ምትሰሩም ብትሆኑ፣ የትኛውም ስራ ላይ ሁልጊዜ መሻሻል ካለ ከ comfort zone ውጭ ናችሁ። ተመሳሳይ ነገር ከሆነ ደግሞ የትኛውም ቦታ ላይ ብትሆኑ ምቾት ቀጠና ውስጥ ናችሁ። ጠቅላይ ሚኒስትርም ብትሆኑ ተመሳሳይ ነገር ሁሌ የምትሰሩ ከሆነ ምቾት ውስጥ ናችሁ። ስለዚህ ከምቾት ቀጠና መውጣት የሚለው concept ባለንበት ተመሳሳይ ሁኔታ ውስጥ ከሆን ምቾት ቀጠና ውስጥ ነን። ሁልጊዜ መሻሻል፣ እድገት፣ ለውጥ፣ የተለያዩ ነገሮችን እየሞከርን ከሆነ ደግሞ ከምቾት ቀጠና ወጥተናል ማለት ነው። ከምቾት ቀጠና ስንወጣ ደግሞ እድገት አለ፣ መሻሻል አለ፣ ስኬት አለ። የምንፈልጋቸውን ነገሮች ማግኘት ማሳካት እንችላለን። ከምቾት ቀጠና የምንወጣበት አንዱ ትልቁ ምክንያት ደግሞ ምንድን ነው ስንል opportunity ለማግኘት ነው። ይሄ በጣም ትልቅ concept ነው። ምን ማለት ነው? ለምሳሌ አንድ ሰው ምቾት ውስጥ ከሆነ ተመሳሳይ ቤተሰብ ነው ያለው፣ ተመሳሳይ ጓደኛ ነው ያለው፣ ተመሳሳይ የስራ ሁኔታ፣ ተመሳሳይ ሁሉም ነገር mediocre ነው፣ ተመሳሳይ ነው፣ ሁልጊዜም ተመሳሳይ ነገር ነው ያለው። ነገር ግን ከምቾት ቀጠናችን ውጭ ወጥተን አንድን ነገር ስንሞክር ስናደርግ opportunity እናገኛለን። ምን አይነት opportunity? ምናልባት አዲስ ነገር የመስራት፣ ምናልባት የተሻለ ስራ የማግኘት opportunity፣ ምናልባት ደግሞ ደሞዝ የሚያሳድግ ነገር ሊሆን ይችላል። ምናልባት አሁን ከምታገኙት ደሞዝ የበለጠ ደሞዝ የምታገኙበት ነገር ሊሆን ይችላል። Idea መጥቶላችሁ በዛ idea ውስጥ ደግሞ ትልቅ የ business empire ልትገነቡ ትችላላችሁ። ስለዚህ ከምቾት ቀጠና ውስጥ የምንወጣበት አንዱ ትልቁ ምክንያት opportunity ለማግኘት ነው። Opportunity የሚመጣው በተመሳሳይ ሁኔታ ውስጥ አይደለም፣ ስንሞክር ነው፣ ስንደፍር ነው። እኔ ይህንን በመሞከሬ ይህንን በመድፈሬ ብዙ ሰዎች ጋር የመስራት እድል አግኝቻለሁ። ብዙ ነገሮችን ተሻሽሏል ህይወቴ ላይ። ስለዚህ ስንሞክር፣ ስንደፍር፣ ስንቀጥል ምን እናገኛለን? Opportunity፣ እድሎች ወደ ህይወታችን ይመጡልናል። ፈጣሪ እኮ የሚረዳን ስንንቀሳቀስ ነው። እስኪ ቁጭ በሉና ፈጣሪ ምንም ያክል ጸሎተኛ ብትሆኑ መቼም ፈጣሪ ምንም ነገር ሊያደርግላችሁ የሚችለው ስትንቀሳቀሱ ነው። ፈጣሪ የሚረዳን በሰዎች ዘንድ ነው። ስለዚህ ሰዎችን ደግሞ የምናገኘው ስንንቀሳቀስ ነው። ጸሎት አድርጎ አንድ ሰው ቁጭ ቢል ትርጉም የለውም። ጸሎት አድርጎ ምስጋና አድርጎ መንቀሳቀስ አለበት። ጸሎት አድርጎ ሲሰራ በሰዎች በኩል ፈጣሪ ይረዳናል ማለት ነው። ስለዚህ ትልቁ ከምቾት ቀጠና የምንወጣበት ምክንያት ምንድን ነው ስንል opportunity ለማግኘት ነው። ከምቾት ቀጠና እንዳንወጣ የሚያደርገን ምክንያት ምንድን ነው ስንል ከምቾት ቀጠና እንዳንወጣ የሚያደርገን ትልቁ ምክንያት አልችልም የሚል ፍርሃት ነው ውስጣችን ላይ የሚፈጠረው። አልችልም፣ አይ ካንት የሚል ነገር ካለ ውስጣችን ላይ ከምቾታችን እንዳንወጣ እንፈራለን። የሆነች ቦታ ላይ ከሆን እዛች ቦታ ላይ በቃ ፈርቶ ነው ሰው የሚኖረው ማለት ነው። ስለዚህ ከዛች ስንወጣ እችላለሁ የሚል mentality ያስፈልገናል። ስለዚህ ምናልባት ተቀጥራችሁ እየሰራችሁ ከሆነ ነገር ግን ተቀጥራችሁ የምትሰሩበት ስራ ደስተኛ ካልሆናችሁበት፣ ካልወደዳችሁት ምን ያስፈልጋል? ከዛ ስራ መውጣት ያስፈልጋል። ከዛ ስራ ግን ለመውጣት እቅዶችን ማቀድ ደግሞ ብልህነት ነው። ስለዚህ እቅዶችን ማቀድ፣ የምትሰሩትን ስራ አስባችሁ ወደ አዲሱ ወደምትፈልጉት ነገር መውጣት ማለት ነው። መሄድ፣ መጓዝ። ምናልባት ወደዛ ስትሄዱ like አንበሳ የሚያባርራችሁ፣ አንበሳ የሚያሳድዳችሁ ሁሉ ሊመስላችሁ ይችላል። ከባድ ሊሆን ይችላል። ግን ከምቾት ቀጠናችሁ ካልወጣችሁ እድገት የለም። ዓለማችን ላይ በጣም የሚደንቁ ስራዎችን የሰሩ ሰዎች በሙሉ ከምቾታቸው ወጥተው ነው። ከምቾታችን ስንወጣ ደግሞ ላይመች ይችላል፣ ሊያስቸግር ይችላል፣ የተለያዩ ነገሮች አሉ። ግን እየተማርን ነው፣ ግን እያደግን ነው፣ ግን progress አለ። ስለዚህ አይ ካንት የሚለውን mentality ትተን ለመሞከር ማሰብ፣ በፈጣሪ ውስጥ እምነታችን አድርገን መንቀሳቀስ ያስፈልጋል። ስለዚህ አይ ካንት አልችልም የሚል ትልቅ ትልቅ በሽታ ነው ከምቾታችን እንዳንወጣ የሚያደርገን። ስለዚህ ከምቾታችን ስንወጣ ደግሞ መሻሻል አለ። ያንን አስበን እንስራ። ከምቾት ቀጠናችን እንድንወጣ የሚረዱን ነገሮች አሉ። እነሱ ምንድናቸው ስንል አንደኛ የዝምታ ወይም ደግሞ የጽሞና ጊዜ ማድረግ። የጽሞና ጊዜ ማለት ምን ማለት ነው? ብዙዎቻችን ለምሳሌ ስራ እንውላለን፣ ከስራ እንመለሳለን፣ እንተኛለን፣ እንወጣለን። ተመሳሳይ routine ውስጥ ነው የምንገባው እና በዛን ወቅት አእምሯችን አዲስ ነገር እንዳያስብ፣ ጊዜ እንዳንሰጥ ራሳችን ያደርገናል ተመሳሳይ ነገር ውስጥ ስንገባ። ነገር ግን የጽሞና ጊዜ መድበን በቀን ውስጥ ማድረግ አስፈላጊ ነው። የሆነ ሰዓት ላይ ጠዋት ወይ ማታ ወይ ምሳ ሰዓት የሆነ ሰዓት ላይ መድበን ቁጭ ብለን ዝም ብለን ጸጥ ብለን የአካባቢያችን ዝም አስብለን መቀመጥና ማሰብ። ማሰብ ስላችሁ like ያለፈውን ነገር ማሰብ ማለት አይደለም፣ ወይም ደግሞ ይሄን እንዴት ላድርገው ያን እንዴት ላድርገው ማለት አይደለም። ባዶ ለመሆን መሞከር ነው። ባዶ ለመሆን ከፈጣሪ ጋር ለመገናኘት መሞከር ነው። ስለዚህ የጽሞና ጊዜ ላይ ቁጭ ብላችሁ አካባቢያችሁን ዝም ማስባል። ለምሳሌ የሚረብሽ ነገር ካለ አካባቢያችሁ ላይ አይመችም ማለት ነው። ጠዋት ተነስታችሁ ግን ሁሉ ነገር ዝም ያለ ነው፣ ወይም ደግሞ ማታ ከመተኛታችሁ በፊት ሁሉ ነገር ዝም ያለ ነው፣ ጸጥ ያለ ነው። በዛ ሰዓት የጽሞና ጊዜ ማድረግ፣ ወደ ራሳችሁ መምጣት፣ ከፈጣሪ ጋር ለመገናኘት መሞከር፣ ፈጣሪ መልእክት ካለው እናንተን መልእክቱን ለመቀበል መሞከር ነው። ስለዚህ የጽሞና ጊዜ ማድረግ ያ አዲስ idea እንድታገኙ ይረዳችኋል። አዲስ idea ካገኛችሁ ደግሞ ከምቾት ቀጠናችሁ ያስወጣችኋል፣ እንድትሰሩ እንድትንቀሳቀሱ ያደርጋችኋል ማለት ነው። ሌላው መጽሐፍቶች ማንበብ፣ ምናልባት self help፣ personal development ሊሆን ይችላል። እንደዛ አይነት መጽሐፍቶችን ስታገኙ idea ታገኛላችሁ። እነዛ idea ዎች እንድትሻሻሉ፣ እንድትለወጡ፣ እንድታድጉ፣ ምናልባት ደግሞ የ business idea ልታገኙበት ትችላላችሁ። ስለዚህ መጽሐፍቶች ማንበብ፣ እንዲሁም ምስጋና መጻፍ፣ ጠዋት ማታ ላይ alpha state የምንሆንበት ነው። በዛ ሰዓት ላይ ጠዋት እና ማታ ላይ ምስጋና መጻፍ፣ ስለተሰጠን ነገር፣ ስለተደረገልን ነገር፣ ነገሮች በሙሉ በነፃ ነው የተሰጡን። ለነዛ ነገሮች ደግሞ ምስጋና ያስፈልጋል። ምስጋና ስናደርግ grateful ስንሆን አእምሯችን በጣም በሚደንቅ ሁኔታ በጣም creative ይሆናል። ለምን? ምቾት ምስጋና ላይ ስለሆን ደስተኛ ስለምንሆን creative ይሆናል። በዛ ሰዓት idea ሊመጣልን ይችላል። መጽሐፍቶች ማንበብ ተገቢ ነው። እንዲሁም ደግሞ ግብ ካለን ግባችንን ማሰብ፣ የአንድ ዓመት ግብ ካለን፣ የ5 ዓመት የ10 ዓመት ግብ ካለን እዛ ግብ ላይ visualize ማድረግ ማሰብ፣ ግብ ላይ visualize ማድረግ ማሰብ አዲስ ነገር እንድንፈጥር improvement እንዲኖር ይረዳናል ማለት ነው። ይህንን ማድረግ እንዲሁም ደግሞ imagination ቁጭ ብሎ መስራት፣ ቁጭ ብለን በህሊናችን የምንፈልገውን ህይወት experience ማድረግ ማሰብ በጣም በጣም important ነው። ስለዚህ ቁጭ ብላችሁ ጊዜ ወስዳችሁ ከራሳችሁ ጋር ሆናችሁ ብቻችሁን ሆናችሁ የምትፈልጉትን ህይወት ማሰብ፣ የምትፈልጉትን መኪና ስትነዱ፣ የምትፈልጉትን ቤት ስትኖሩበት፣ የምትፈልጉትን ቢዝነስ ስትሰሩ፣ ነገሮች ሲስተካከሉ፣ ጥሩ ሲሆኑ የምትፈልጉትን ነገሮች ማሰብ፣ በዛ ሰዓት መልካሙን ነገሮች ስታስቡ የምታሻሽሉበት የምታድጉበትን idea ታገኛላችሁ ማለት ነው። ስለዚህ እነዚህ ነገሮች idea እንድታገኙ፣ እነዛ idea ዎች ደግሞ ከ comfort zone ወይም ደግሞ ከምቾት ቀጠና ውስጥ እንድትወጡ ያደርጓችኋል ማለት ነው። ስለዚህ እነዚህን ቴክኒኮች በመጠቀም ከምቾት ቀጠና መውጣት እንችላለን። አሁን እንዳወራነው ምቾት ምን ማለት እንደሆነ አውቀናል። ምቾት ቀጠና እንዲሁም ደግሞ ከምቾት ቀጠና እንዴት መውጣት እንደምንችል ተረድተናል። ስለዚህ ተግባራዊ አድርጉት። በጣም ትወዱታላችሁ። ህይወታችሁ ላይ በየቀኑ ተለማመዱት። ምርጥ ነገሮችን ታገኙበታላችሁ። እንደወደዳችሁት አምናለው። ይህንን ቆንጆ ሀሳብ ከወደዳችሁት ለምትወዷቸው ለጓደኞቻችሁ ፌስቡክ፣ ቴሌግራም ላይ፣ የተለያየ ቦታ ላይ ላሉ ጓደኞቻችሁ share አድርጓቸው፣ አካፍሏቸው። እነሱም እንደዚህ አይነት ሀሳቦችን በየሳምንቱ ያገኙ። Subscribe አድርጉ፣ የደውል ምልክቱን ተጫኑና በየሳምንቱ ማስታወሻ notification ታገኛላችሁ ማለት ነው። የሚቀጥለው ሳምንት እንገናኛለን። መልካም ጊዜ።